የትም ብትሄዱ፣ ከማንም ጋር ብትሆኑ የማይሻር አንድ እውነት አለ። መረዳት ከማወቅ በላይ ጥልቅ ነው። ብዙዎች የሚያውቋችሁ ሰዎች አሉ፣ የሚረዷችሁ ሰዎች ግን በጣም ጥቂቶች ናቸው። አብረዋችሁ የሚስቁ ብዙ ሰዎች አሉ፣ ሐዘናችሁን የሚጋሩ ግን ኢምንት ናቸው። የማይፈልግ ሰው ሊያውቃችሁ ይችላል። ሊረዳችሁ የሚችለው ግን መረዳቱን የፈለገ ሰው ብቻ ነው። አንድ ቀን ሁሉም ነገር ይገለጥላችሁ ይሆናል። ይረዱናል ብላችሁ ከምታስቧቸው ሰዎች ጋር ያላችሁ ግንኙነት ከትውውቅ ያልዘለለ እንደሆነ የሚገባችሁ ቀን ይመጣል። መረዳት ምርጫ ነውና ማንም በግድ እንዲረዳችሁ ያልሆናችሁትን ማንነት ሆናችሁ አትገኙ። መጋጋጥ ከአንገት በላይ ለሚያውቃችሁ ሳይሆን ከልቡ ለሚረዳችሁ ሰው መሆን አለበት። ልብ የወዳጅ ርስት ነች። ማንም ቢያጋጥማችሁ ምናልባትም ሰዎች ያሉበት ሁኔታ ከእናንተ ሊበልጥ ይችላልና መልካም ሁኑላቸው። ሰው እንዲረዳችሁ የመፈለጋችሁን ያክል ሰውን ለመረዳት ሞክሩ። በዙሪያችሁ ያሉትን ጥሩ ሰዎች በሚገባ ለማወቅና ለመረዳት ዝግጁ ሁኑ። አዎ፣ መረዳት ጥልቅ ነው። ከአንገት በላይ ከሚገለጸው ፈገግታ በላይ የልብ ቅንነት አጥብቆ ይፈልጋል። በማስመሰል ከሚድበሰበሰው ስሜት የላቀ ኃይልን በተሞላ መንፈሳዊ ቅንነት የሚፈጸም ድርጊት ነው። መረዳት ውስጥ እውነት አለ። መረዳት ውስጥ ሀቅ አለ። መረዳት ውስጥ መስጠት አለ። የሰው ልጅ ሁሉ የፈጣሪው መረዳት እንዳለ ሆኖ የሚረዳው ሰው ደግሞ ይፈልጋል። ስብራቱን እንደ ራሱ ስብራት፣ ህመሙን እንደ ራሱ ህመም፣ ችግሩን እንደ ራሱ ችግር የሚረዳው ሁነኛ የራስ ሰው ይፈልጋል። በእርግጥ ይህን ሰው ፈልጎ ማግኘት በጣም ከባድ ነው። ነገር ግን ፈልጎ ማግኘት ባይቻል እንኳን ለራስ ያንን ሰው መሆን ይቻላል። ብዙ የሚረዳቸው ሰው የሚናፍቁ ነፍሶች እኮ አሉ። በውስጣቸው ብዙ ነገር ይዘዋል። ቢናገሩት የሚረዳቸው የለም። ሲይዙት ደግሞ ዝም ጸጥ አድርጎ ውስጥ ውስጡን ይሸረሽራቸዋል። እነዚህ የሰው ጥላ የተነፈጉ ነፍሳት ከሰው በላይ የፈጣሪያቸው ጥላ ከሁሉም ነገር እንደሚያስጥላቸው የዘነጉ ነፍሳት ናቸው። አምላካቸው ጋር ቢሄዱ እርሱም ስራውን በሰው በኩል ሰርቶ ያሳያቸው ነበር። አዎ ጀግናዬ፣ በአንድ ቀን ብዙ ነገር ይፈጠራል። ማንም የሚገምትህ ገጽህን አይቶ እንጂ ውስጥህን አዳምጦ አይደለም። ጥርሱ የሳቀ ሁሉ ልቡም ስቆ ላይሆን ይችላል። ፊቱ በፈገግታ የተሞላ ሁሉ ውስጡም ተደስቶ ላይሆን ይችላል። ውስጥና ውጭው ለሰው የሚታየውና እኛ የምናየው ገጽ ሁለት ዓለም ነው። በረጅሙ ተንፍስ፣ በረጅሙ ትንፋሽ አስገባ። ውስጥህ የታፈነውን ስሜት በቃል ባይሆንም በትንፋሽህ አስወጣው። ጊዜ ያንተ የሆነውን ሁሉ ያመጣዋል። ጊዜህን ጠብቅ። እስከዚያው ግን ራስህን በሚገባ ተረዳ። እስከዛው ግን ራስህን በደንብ አረጋጋ። እስከዛው ግን ለራስህ ጥብቅና ቆመህ ተሟገት። ልክ እንዳንተው ቀናቸውን የሚጠብቁ ብዙ ነፍሳት እንዳሉ አስተውል። የሚረዳህ ሰው በእርግጥም አለ። እርሱም በትክክለኛው ሰዓት መምጣቱ አይቀርም። ለስሜትህ ውጣ ውረድ በቀላሉ እጅ አትስጥ። ለሚጠሉህ ሺህ ምክንያቶች ተስፋ ሰጥተህ ከፍ አድርጋ እንድትበር የምታደርግህን አንድ ምክንያት ፈልግ።